ምስባክ መዝሙር 111 ቁጥር 6። ዝክረ ጻድቅ ለዓለም ይሄሉ ወኢይፈርህ እምነገር እኩይ። ጥቡዕ ልቡ ለተወክሎ በእግዚአብሔር። የሐዋርያት ሥራ ምዕራፍ 19 ቁጥር 11። እግዚአብሔርም በቅዱስ ጳውሎስ እጅ የሚያስገርሙ ተአምራቶችን ያደርግ ነበር ይላል። ወንጌላዊው ሉቃስ በግብረ ሐዋርያት እንደሚተርከው፣ በሌሎችም ወንጌላውያን በስፋት እንደተገለጸው፣ ልዑል እግዚአብሔር አስቀድሞ በመረጣቸው በሐዋርያት፣ በኋላም አሰረ ሐዋርያትን በተከተሉት በእነ ቅዱስ ጳውሎስና በመሳሰሉት ላይ እያደረ ሕሙማነ ሥጋን በተአምራት፣ ሕሙማነ ነፍስን በትምህርት እንዳዳነና እንደፈወሰ ተመዝግቧል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ሥጋን ለብሶ በዚህ ዓለም 33 ዓመት ከ3 ወር ሲመላለስ 12ቱን ሐዋርያት መርጦ ወንጌልን ለፍጥረት እንዲሰብኩ፣ ርኩሳን መናፍስትን ከአዳም ልጆች እንዲያርቁ፣ ሕሙማንን እንዲፈውሱ፣ ሙታነ ሥጋን በተአምራት፣ ሙታነ ሕሊናን በትምህርት እንዲያስነሱ ሙሉ ሥልጣንን እንደሰጣቸው በማቴዎስ ወንጌል ምዕራፍ 10 ቁጥር 1፣ በማርቆስ ወንጌል ምዕራፍ 3 ቁጥር 13፣ በሉቃስ ምዕራፍ 6 ቁጥር 12 ላይ ተመዝግቧል። በተጨማሪም ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ፣ ላመኑት እነዚህ ተአምራት ይደረጉላቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል መርዝ ቢጠጡም አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ በማለት ለሐዋርያትና ለተከታዮቻቸው ሥልጣን እንደሰጣቸው በማርቆስ ምዕራፍ 16 ላይ ተመዝግቧል። ደቀ መዛሙርቱም ከዚህ በላይ የተጠቀሰውን መመሪያ መሰረት በማድረግ ዓለምን እየዞሩ ባስተማሩበት ወቅት ከላይ እንደተገለጸው ድውያነ ሥጋን በተአምራት፣ ድውያነ ነፍስን በትምህርት አድነዋል። ዝርዝር አፈጻጸሙንም ወንጌላዊው ሉቃስ ሲገልጽ፣ በሐዋርያትም እጅ ብዙ ተአምርና አስደናቂ የሆኑ ሥራዎች ይፈጸሙ ነበር ይላል። ቅዱስ ጴጥሮስ በመንገድ ሲያልፍ ጥላው ያረፈባቸው በሽተኞች ሁሉ ይፈወሱ ነበር። ሐዋርያት በሚተላለፉበት በሽተኞችን ወደ አደባባይ አውጥተው በአልጋ ላይ ያኖሯቸው ነበር። በሐዋርያት አጠገብ ያስቀምጧቸው ነበር፣ ሁሉም ይፈወሱ ነበር በማለት በስፋት ይተርካል። ዮሐንስ ምዕራፍ 5 ቁጥር 15። እንደዚሁም ሁሉ በሐዋርያው ቅዱስ ጳውሎስ እጅ የድኅነት ባለቤት እግዚአብሔር ታላላቅ ተአምራትን እንዳደረገ፣ ሐዋርያው ቅዱስ ጳውሎስም በመዋዕለ ትምህርቱ የትምህርተ ወንጌል ጸር የሆነውን በርያሱስን በመንፈስ ቅዱስ ኃይል ተመልክቶ፣ አንተ ሽንገላና ተንኮል የመላብህ የሰይጣን የግብር ልጁ የጽድቅ ጠላት የሆንክ የቀናችውን የእግዚአብሔርን መንገድ እያጣመምክ እስከ መቼ ትኖራለህ? እነሆ የእግዚአብሔር እጅ በላይህ ነው፣ ዕውርም ሆነህ እስከ ጊዜ ሞትህም ፀሐይን አትይ ብሎ እንደረገመውና በዚያኑ ጊዜ ዕውር እንደሆነና ሰርግዮስም በበርያሱስ ላይ የተደረገውን ተአምራት ባየ ጊዜ እያደነቀ በክርስቶስ እንዳመነ የሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ የተመዘገበውን ድንቅ ሥራ ሁሉ ጊዜ መዘከር ይገባል።
በተጨማሪም ሐዋርያው ቅዱስ ጳውሎስ በታናሿ እስያ በምትገኘው በልስጥራን እየተዘዋወረ ወንጌለ መንግሥተ ሰማያትን በሚያስተምርበት ጊዜ በልስጥራን ከተማ ከእናቱ ማኅፀን ጀምሮ አንካሳ ሆኖ የተወለደውን ቀጥ ብለህ በእግርህ ቁም እንዳለውና አንካሳውም ተነስቶ እንደቆመና እንደተፈወሰ ወንጌላዊው ሉቃስ በሐዋርያት ሥራ ምዕራፍ 14 ቁጥር 8 ላይ ተመዝግቦ ባለው ገጸ ንባብ ያስነብበናል። ልዑል እግዚአብሔር በቅዱስ ጳውሎስ እጅ ታላላቅ ሥራዎችን ያደርግ ነበር የተባለው ስለዚህ ነው። የመሪ ጥቅሱ መልእክት በጥንቷ ቤተ ክርስቲያን እንደተደረገው ተአምር ዛሬም በቤተ ክርስቲያን በሰፊው ይደረጋል። አጋንንት ከሰዎች ወጥተው ይሄዳሉ። ማየት የተሳናቸው ዓይናቸው ይበራል። እግራቸው፣ አካላቸው የታመሙ ሰዎች ይድናሉ። ከምንም በላይ በረሃብ፣ በቸነፈር፣ በድርቅ፣ በልዩ ልዩ አደጋዎች የሰው ልጆች እየተፈተኑ የሚገኙበት ጊዜ ነውና ይህ ያለንበት ዘመን ደግሞ የጾምና የሱባኤ ወቅት ስለሆነ ሁላችን ኦርቶዶክሳውያን ክርስቲያኖች በልመና በምህላ እግዚአብሔርን እንድንማጸነውና ሀገራችንን ሰላም እንዲያደርግልን ብሎም ለዓለም ሁሉ ሰላሙን ፍቅሩን እንዲልክ ፈቃዱ እንዲሆንልን ቅዱስ ፈቃዱ ይሁንልን። አምላካችን እግዚአብሔር ሀገራችንን ሰላም ያድርግልን። በሰማነው ቃል ይባርከን፣ ይቆየን።